ወደኋላ የሚጎትቷችሁን፣ የማይጠቅሟችሁን፣ negative energy ያላቸውን ሰዎች ከህይወታችሁ አስወጡ ብትባሉ ምን ያክል ሰው በዙሪያችሁ የሚቀር ይመስላችኋል? እርግጠኛ ነኝ አብዛኞቻችሁ ብቻችሁ እንደምትቀሩ። የሚያሳዝነው ነገር ግን ብቻችሁ ላለመቅረት ብላችሁ እነዛን የማያስፈልጓችሁን ሰዎች እየጎተታችሁ እስከዛሬ ወደኋላ መራመዳችሁን አላቆማችሁ። ሰላም፣ እንዴት አላችሁ? መሳይ ነኝ። እንኳን ወደ ቻናል መጣችሁ። በዚህ ቻናል እንዲህ ያሉ ጠቃሚ ሀሳቦችን አነሳለሁኝ። የዩኒቨርሲቲ ተማሪ እንደመሆኔ መጠን የዩኒቨርሲቲ ህይወታችን እንዳናበላሽ ያደርጉናል ብዬ የማስባቸውን ሀሳቦች share አድርጋችኋለሁ። Subscribe በማድረግ family መሆን እንዳትረሱ። ዛሬ ማወራችሁ እንግዲህ ጓደኛ ያስፈልጋል ወይስ አያስፈልገውም የሚለውን ሀሳብ አንስቼ በሰፊው አወራችኋለሁ እና ያስፈልጋል ወይስ አያስፈልገውም የሚለውን ነገር ደግሞ በመጨረሻ decide አድርገን እንለያያለን። So እስከ መጨረሻው መቆየት እንዳትረሱ። በመጀመሪያ የምጠይቃችሁ የተወሰኑ ጥያቄዎች ይኖራሉ። ከነዛ ጥያቄዎችን መካከል በዙሪያችሁ ምን አይነት ሰዎች አሉ የሚለው ጥያቄ የመጀመሪያው ነው። ይህም ጥያቄ የሚያስፈልገን ምንድነው? መጨረሻ ላይ decide ለምናደርገው ነገር ዋና መሰረት ስለሚሆነን ነው። በዙሪያችን ያሉ ታታሪ፣ ጎበዝ፣ ነገን የሚያዩ፣ ዛሬ ላይ ብዙ ነገሮቻቸውን፣ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን፣ ብዙ ነገራቸውን invest የሚያደርጉ ሰዎች ከሆኑ እንግዲህ መጨረሻ ላይ ለምንወስነው ውሳኔ የሆነ positive ነገር ይሰጠናል። ነገር ግን አሁን ላይ ያሉ ሰዎች፣ አሁን ላይ በዙሪያችን የምናገኛቸው፣ ከጠዋት ጀምረን እስከ ማታ በውሏችን ውስጥ የሚካተቱ ሰዎች በሙሉ negative energy ያላቸው፣ ነገን የማያዩ፣ ዛሬያቸውን እያበላሹ ያሉ፣ ጊዜያቸውን የሚያሳልፉበት ነገር አጥተው እየባከኑ ያሉት ሰዎችን ከሆነ ቀን ሙሉ ስናገኝ የምንውለው የመጨረሻው decide የምናደርገው ነገራችንን negative ሊያደርጉብን ይችላሉ። ለዚህም ነው ይህን ጥያቄ በመጀመሪያ ራሳችሁ እንድጠይቁት የምፈልገው። በዙሪያዬ ያሉ ሰዎች ማን ናቸው? ምን አይነት ሰዎች ናቸው በዙሪያዬ ያሉት ሰዎች? አብዛኞቻችን ጋር ይህን ጥያቄ ራሳችንን ስንጠይቅ የተለያየ አይነት መልስ ነው የምናገኘው። ምክንያቱም የተለያየ ቦታ ስንሄድ የተለያዩ አይነት ሰዎችን ስለምናገኝ እና በህይወታችን ላይ የሚገቡ ሰዎች እንዴት ነው ድብልቅ አይነት ሰዎች ናቸው። ድብልቅ አይነት ስላችሁ ለምሳሌ በ class በኩል የማገኛቸው ሰዎች ቀልደኞች ናቸው። ቀልደኞች ስላችሁ በ life ኣቸው፣ right፣ በ life ኣቸው አትቀልዱ። By the way በ class የማገኛቸው ሰዎች ቀልደኛ ሰዎች ናቸው። ዛሬያቸውን እየቀለዱ የሚያሳልፉ፣ ነጋቸውን አሻግረው ማየት የማይችሉ፣ ለምንም ነገር responsible መሆን የማይፈልጉ ሰዎች። በአንድ በኩል ደግሞ ለምሳሌ በ church ሊሆን ይችላል። በ church በኩል የምናገኛቸው ሰዎች ደግሞ ጥሩ ጥሩ ሰዎች ሊሆኑ ይችላሉ። ይሄ ነገር እንዴት ነው የማይጣጣም ነገር ነው እና የምንወስናቸውን ውሳኔዎች ደግሞ እንዴት ነው complex ያደርጉታል፣ right? ምክንያቱም ተመሳሳይ ሰዎች አይደለም በህይወታችን ያሉት። Of course ሰዎች ብዙ አይነት ሊሆኑ ይችላሉ። መቼስ እንኳን ሁሉንም ቀርቶ ሁለት አይነት ሰዎች ራሱ በህይወቴ ተመሳሳይ ሆነው ላይመጡ ይችላሉ። ነገር ግን እንዴት ነው ስላችሁ completely የማይገናኙ አይነት ሰዎች ናቸው በህይወታችን እየሰበሰብናቸው ያሉት ሰዎች፣ right? የተለያዩ ሰዎች ናቸው። በ church በኩል ስንሄድ የምናገኛቸው ሌላ ናቸው። በ class በኩል ወይ በሰፈር በኩል ብቻ በሆነ ነገር የምናገኛቸው ሰዎች ሌላ ናቸው። ይህን እኛ ላይ በጣም በጣም ትልቅ effect አላቸው፣ negative effect አለው እና ለዛም ነው ይህን ነገር detail ገብታችሁ እንድትፈትሹትና እንድትለዩት የጠየኳችሁ። So ይህን ነገር በመጀመሪያ እስኪ ተረጋግታችሁ ለመመለስ ሞክሩ። ሁለተኛው ጥያቄ ደግሞ ምንድን ነው? እነዛ በዙሪያችሁ ያሉ ሰዎች ለእናንተ ምን አይነት አመለካከት አላቸው? ወይ ደግሞ እናንተን እንዴት ነው የሚያዩአችሁ? በአንድ በኩል ስትሄዱ የሆነ ጓደኛዬ ጋር ሄዳችሁ ስትጠይቁ መሳይ ማን ናት ብላችሁ ስትጠይቋት ኦ መሳይ ማለት እንዲህ እንዲህ ናት፣ እንዲህ እንዲህ ናት፣ እንዲህ እንዲህ ናት፣ እንዲህ እንዲህ ናት ብላ ልትል ትችላለች። ሌላ በኩል ሄዳችሁ ስትጠይቁ ደግሞ ይቺ ጓደኛዬ ካለችው completely የተለየ ማንነት ሊሰጠኝ ይችላል። ያ በጣም በጣም መጥፎ ነገር ነው። በጣም መሆን የሌለበት፣ ማለት ሁሉም ጋር ተመሳሳይ ሊሆን ይችላሉ ማለት አይደለም። ለምሳሌ የሆነ formal ሆናችሁ ልታገኟቸው የምትችሏቸው ሰዎች ሊኖሩ ይችላሉ። Most probably በእኛ age ባይኖርም ግን formal ሆናችሁ የምታወሯቸው የምታገኟቸው ሰዎች ሊኖሩ ይችላሉ። በአንድ በኩል ደግሞ just friendly ትክክለኛ ማንነታችሁን ስላችሁ አለ አይደለ ከቀልድ ጋር ከብዙ ነገር ጋር እንዴት ነው ሽፍንፍን ያለ ሳይሆን ግልጥልጥ ያለ ማንነታችሁን የሚያውቁ ሰዎች ሊኖሩ ይችላሉ። እንደዛም ሆኖ ግን አንድ አንድ ማታስነኩት የሆነ ትልቅ ማንነት ሊኖራችሁ ይገባል። መሳይ በዚህ ነገር ላይ አትደራደርም፣ መሳይ እንደዚህ እንደዚህ አይነት ሰው ናት፣ መሳይ እንደዚህ እንደዚህ አይነት ሰው ናት ተብሎ በማንኛቸውም ሰዎች ጋር ሲኬድ ሊሰጣችሁ የሚገባ ማንነት ሊኖራችሁ ይገባል። ድብልቅ ሰዎች ልትሆኑ አይገባችሁም። እና ሁለተኛው ጥያቄ በዋናነት ራሳችሁ የምትጠይቁት ምንድን ነው? በዙሪያ ያሉ ሰዎች ጋር ተኪዶ ወይ የሆነ ሰው ሄዶ እከሌ ምን አይነት ሰው ነው፣ እከሊት ምን አይነት ሰው ናት ብሎ ቢጠይቃቸው ምን አይነት መልስ ነው የሚሰጡት ብላችሁ እስኪ ጠይቁ ራሳችሁ። እና በነዚያ ሰዎች ቦታ ሆናችሁ ወይ ደግሞ ከነዚያ ሰዎች ጋር በነበራችሁ ቅርርብነት እና ለነዛ ሰዎች በምታሳዩት reaction እነዛ ሰዎች ለእናንተ ምን አይነት ማንነት ሰጥተዋችኋል? እና ይሄ ምንም ያክል ለውጥ ማያመጣ ሊመስል ይችላል። ነገር ግን ትልቅ ለውጥ የሚያመጣ ነው። So ይህንንም ራሳችሁን ጠይቁት፣ ፈትኑ። ሶስተኛው ጥያቄ ደግሞ ምንድነው? ጓደኛ ብላችሁ ያቀረባችሁት ሰው ምን አይነት ሰው ነው? የመጀመሪያው በዙሪያችሁ በአጠቃላይ ያሉ ሰዎች ምን አይነት ሰዎች ናቸው? ሁለተኛው ደግሞ እነዛ በዙሪያችሁ ያሉ ሰዎች ለእናንተ የሚሰጧችሁ ማንነት ምን አይነት ማንነት ነው? ሶስተኛው ጥያቄ ደግሞ ጓደኛ ብላችሁ ያቀረባችሁት ሰው ምን አይነት ሰው ነው? የሚያስቀው ነገር ምንድነው? ጓደኛ ብለን የምናቀርባቸው ልክ እንደ ህፃንነታችን 4፣ 5፣ 8፣ 9፣ 10 ጓደኛ ነው ያለን። የሆነ group፣ ብዙ group ያለን እና ያ ሁሉ ለእኛ ጓደኛ ነው። እና ከሰራላችሁ ማለትም የሆነ ወደ መጥፎ ነገር ካልወሰዳችሁ ይሁን። ነገር ግን አብዛኞቻችን ሳናቀው እየሰመጥንበት ያለ ነገር ነው። ሁሉንም ነገር detail ገብቼ መናገር አይጠበቅብኝም። ምክንያቱም እያንዳንዱ ነገር እናውቀዋለን። ምን እያጠፋን እንደሆነ፣ ምን አይነት ነገር ወደኋላ እየጎተተን እንደሆነ፣ ምን አይነት ነገር እንደማንወድ እና ሳንወደው እያደረግን እንደሆነ እናውቀዋለን ሁሉንም ነገር። እና just ቆም ብለን ማሰብ ብቻ ነው የሚጠበቅብን። እና እስኪ ጓደኛ ብዬ ያቀረብኳት ማን ናት? ጓደኛ ብዬ ያቀረብኩት ሰው ማን ነው? የሆነ አዲስ idea ሳመጣ ከኔ ጋር የሚስማማ ወይ ደግሞ ያ በዚህ በዚህ በኩል አድርገህ ልታድርገው ትችላለህ፣ በዚህ በኩል ብትሄድ ግን risky ነው፣ በዚህ በኩል ብትሄድ ግን more የተሻለ ነው ምናምን ብሎ አቅጣጫ ሊያሳያችሁ የሚችል አይነት ሰው ነው። በምታመጡት አዲስ idea የሚስማማ አይነት ሰው ነው ወይ ደግሞ ባይስማማም ያልተስማማበትን detail ሀሳብ የሚያቀርብላችሁና እንዴት ነው የሚደግፋችሁ አይነት ሰው ነው ወይስ ደግሞ ፌዘኛ ሰው ነው? ፌዘኛ ስላችሁ የሆነ አዲስ idea ስታመጡ የሚያሾፉባችሁ፣ የሆነ አዲስ ነገር ልትፈጥሩ ስትሉ የሆነ ማይስማማ፣ ከእናንተ ተቃራኒ፣ ሁልጊዜ negative የሆነ ሀሳብ የሚያቀርብላችሁ፣ እንደዚህ ላድርግ ነው፣ ምን አይነት አስተያየት ትሰጠኛለህ ብላችሁ ስታቀርቡ ኧረ ይሄ ነገር እኮ በብዙ አይነት ነገር የማይሆን ነው፣ የማይሳካ ነው፣ ሊሆን የማይችል ነገር ነው። ብዙ አይነት ሰዎች ጀምረው እኮ ብዙ አይነት ሰዎች አቁመዋል። ማለትም የሆነ ትክክለኛ የሆነ መረጃ ሳይሰጣችሁ ወይ ደግሞ ትክክለኛ የሆነ ማስረጃ ሳይኖር ነገር ግን እናንተ እንድታቆሙት ብቻ በጣም ብዙ አይነት ነገሮችን፣ የሆነ real ያልሆኑ ነገሮችን፣ ዝባዝንኬ ነገሮችን ሰብስቦ የሚያቀርብላችሁና እናንተ ካሰባችሁት ነገር እንድትወርዱ የሚያደርጋችሁ አይነት ሰው ነው። ምን አይነት ሰው ነው በዙሪያችሁ ያለው? ብዙ አይነት ሰዎች አሉ አይደለ? ከራሳቸው በላይ ስለሌላ ሰዎች ሕይወት የሚጨነቅ አይነት ሰውን በዙሪያችሁ ያለው፣ ማለት ጓደኛ ብላችሁ ያቀረባችሁት ሰው፣ በዙሪያችሁ ያለው ሳይሆን ጓደኛ ብላችሁ ያቀረባችሁት ሰው ከራሱ ሕይወት በላይ ስለሌላ ሰው ሕይወት የሚጨነቅ አይነት ሰው ነው። አንዳንድ ሰዎች አጋጥሟችሁ ያውቁ ይሆናል ምናልባት። እኔ በጣም ነው የሚገርመኝ፣ በእውነት በጣም ነው የሚገርመኝ። ማለት ከራሳቸው ህይወት በላይ የሚጨነቁት ስለሌላ ሰው ህይወት ነው። ማለት ስለሆነ ታዋቂ ሰው ህይወት፣ እንደዚህ ሆና፣ በዚህ ገብታ፣ በዚህ ወጥታ ምን አገባኝ ማለት አይገባኝም። እኔ ይሄን ያክል sensitive የሚሆኑለት ነገር ስለ ራሳቸው ሳይሆን ከራሳቸው ህይወት በላይ እንዲህ ስፍስፍ የሚሉለት ነገር የሆነ ታዋቂ ሰው ታሪክ ነው፣ የሆነ ታዋቂ ሰው ውሎ ነው፣ የሆነ ታዋቂ ሰው የሆነ ያደረገው ነገር ነው፣ ያጠፋው ነገር ወይ ደግሞ የሆነ የገዛው ነገር ብቻ ነው። እና እንደዚህ አይነት ሰው ነው በዙሪያቸው ያለው። By the way እናንተ ላይም እየተጋባ ነው የሚሄደው ሳታውቁት ማለት ነው። ማለት በዙሪያችሁ ያለው እያልኩኝ ተቸገርኩኝ። ጓደኛ ብላችሁ የያዛችሁት ሰው ወይ ደግሞ ጓደኛ አርግታችሁ ያስጠጋችሁት ሰው ከራሱ በላይ ስለሆነ ታዋቂ ሰው ወይ ደግሞ ስለሆነ person፣ ከፊት ከፊት ስለሚታይ ስለሆነ ሰው ነው የሚጨነቀው። በእኛ እጅ ብዙ ጊዜ የሚታይ ነገር ስለሆነ ነው ከራሳችን በላይ አብዝተን ለሆኑ ሰዎች ህይወት መጨነቅ። መጨነቅ ስላችሁ እንደዚህ ቢያደርግ እኮ ጥሩ ነው፣ እንደዚህ ቢሆን እኮ ጥሩ ነው ምናምን እያለን just እንደ comment ነገር አይደለም የምንሰጠው። Deeply ገብተን ነው እዛ ሰው ህይወት ውስጥ ገብተን ለማወቅ የምንሞክረው። የሚያስቀው ነገር ደግሞ ያ ሰው ስለኛ ምንም የሚያውቀው ነገር የለም እና እኛ ምንም ብንፈርጥ ብንነሳ comment የሚሰጥባቸውና detail ህይወታቸው ውስጥ ተገብቶ ብዙ ሀሳብ አስተያየት ሊሰጥባቸው የሚችልባቸው ሰዎች ስለኛ ምንም ነገር አይጨነቁም። They don't care ስለኛ። እና እንደዚህ አይነት ጓደኛ ነው ግን ያላችሁ። ጓደኛ ብላችሁ ያቀረባችሁት ሰው ስትገናኙ የምታወሩት ነገር ስለሆነ ሰው ነው። ስትገናኙ ይሄ የራሳችሁን life update ነው የምታወሩት ወይ ደግሞ ያጋጠማችሁን ወይ ደግሞ ችግር አውርታችሁ fix የምታደርጉበትን ነገር ነው የምትፈልጉት ወይስ ስለሆነ ሰው ነው ተገናኝታችሁ የምታወሩት? ጓደኛችሁ ምን አይነት ነው? እስኪ በደንብ አስቡት። እና ሁለትም ሶስትም 10 መሆኑ ጓደኞቻችሁ 10 ከሆኑ እንግዲህ ሰዓት ወስዳችሁ እያንዳንዱን መመርመር ይኖርባችኋል። እነዚህን ሁሉ ጥያቄዎች ያነሳሁት ግን ዝም ብዬ አይደለም። ስለዚህ እነዚህን ሁሉ ጥያቄዎች ስታነሱ ምን ላይ እንዳላችሁ ስለምታውቁ ነው። እርግጠኛ ነኝ ይህ ሁሉ ነገር ቁጭ ብላችሁ በምታስቡት ሰዓት ግን በዙሪያችሁ ያለው ሰዎች ምን አይነት ሰዎች እንደሆናችሁ ከለያችሁ በኋላ and then እነዛ ሰዎች ለእናንተ የሚሰጡትን ማንነት ከለያችሁ በኋላ እዚህ ጋር stuck ያደረጋችሁ ይመስለኛል። ልክ እንደኔ ማለትም እነዛ ሰዎች የሚሰጧችሁ ማንነት ወይ ደግሞ እሷ ናት ወይ ደግሞ እሱ ነው ብለው የሚሰጧችሁ ማንነት የምር እናንተ የምትፈልጉት ማንነት አይደለም። Right? ልክ ነኝ አይደለ? እናንተ በትክክል የምትፈልጉት ማንነት አይደለም። እናንተ መሆን የምትፈልጉት ማንነት ሌላ ነው። እናንተ ራሳችሁን ያስቀምጣችሁበት ቦታ ሌላ ነው። እናንተ የተገኛችሁበት ወይ ደግሞ መገኘት የምትፈልጉበት ቦታ ሌላ ነው። እነዚህ ሰዎች ግን እናንተን የሚያስቡበት ቦታ ሌላ ነው። አያችሁ፣ የአንዳንዶቻችን ተቃራኒ ነው፣ ፍጹም ተቃራኒ ነው። እና እነዚያ ሰዎች ሲጠየቁ መሳይ ማናት ተብለው ወይ ደግሞ የሆነ እናንተ የሆነ person ማን ነው ተብሎ ሲጠየቅ እሱ እኮ እንደዚህ አይነት ሰው ነው፣ እሱ የሆነ ከሳቅና ከጨዋታ ውጭ ምንም አይነት ነገር የሚያስብ ሰው አይደለም ተብሎ ሊሰጣችሁ ይችላል። ማለት ለምሳሌ መሳይ ማናት ተብሎ የሆነ ሰው ሲጠየቅ መሳይ ቀልደኛ ናት፣ ከዛ ውጭ ምንም ነገር አታውቅም ብሎ ቢመልስ ያስደነግጣችኋል አይደለ? እኔ because እኔ እንደዛ አይደለሁማ። እኔ ከቀልድ ባሻገር ነኝ። ማለት ምንም ያክል እንኳን ባልቀልድ ከቀልድ በላይ የማስበው ነገር አለኝ። ማለት በራሴ የማስበው ነገር አለ። ራሴን የማስቀምጥበት ደረጃ አለ። መሳይ እዚህ ጋር ናት ብዬ ራሴን የማስቀምጥበት ቦታ አለ። ነገር ግን ያን ቦታ አላሳየዋቸውም። ስላላሳየዋቸው እኔን ከሆነ ነገር ባለፈ እኔን ላዩኝ አይችሉም። ስለዚህ አንዳንዴ ማንነታችንን በሆኑ ሰዎች አፍ ስንሰማው እንደነግጣለን። ምክንያቱም እኛ እንደዛ አይደለም። እኛ ራሳችንን ያስቀመጥንበት ቦታ እንደዛ አይደለም። ነገር ግን በእነዛም ሰዎች ላይ እኮ አይፈረድም አይደል እንዴ? ማለትም አላሳየናቸውማ። እኛ ማን እንደሆንን አላሳየናቸውም። በቀልድ የምናወራው ነገር እኛ ማን እንደሆንን አይገልጽም። Serious ሆነን አናውቅም። አብዛኞቻችን አይደለ serious ሆነን አውርተን አናውቅም። Serious ሆነን ስናወራ እንደው ዛሬ ተቀየረች ነው ወይ ደግሞ ተቀየረ ነው የምንባለው። ነገር ግን እኛ እኮ ብቻችንን ስንሆን የምናስበው ነገር completely የተለየ ነገር ነው። እና ምላችሁ ፈልጌ ነው፣ ይህን ነገር ሁላ ራሳችሁን እየጠየቃችሁ በምትመልሱበት ሰዓት የሆነ የሚያስደነግጥ አይነት ምላሽ ነው የሚኖረው። ይህ ሁሉ በመጣንበት ጊዜ የሆነ ጥሩ የሆነ ምላሽ ወይ ደግሞ ራሳችን ከምንጠይቅባቸው ጥያቄዎች መካከል positive የሆነ ነገር እንዳላገኘን እርግጠኛ ነኝ። ምክንያቱም አብዛኞቹ negative ነገር ነው። እኛ በምንፈልገው ማንነት አይደለም ሰዎች የሚመለከቱን። በዙሪያችን ያስቀመጥናቸው ጓደኞች የምርም ጥሩ አይደሉም፣ ወይ ደግሞ እንደ ጓደኛ ልናስጠጋቸው የምንችላቸው አይነት ሰዎች አይደሉም። So ምን ይሻላል? መፍትሄ ሊሆንልን የሚችለው ነገር አንድና አንድ ነው። እሱም አላስፈላጊ የሚባሉ ሰዎችን ማለትም ከኛ ጋር እንዴት ነው እኛ ለብቻችን ሆነ ራሳችንን ከምናስቀምጥበት ቦታ አውርደው ሊያዩን የሚችሉ ሰዎችን ከህይወታችን ማውጣት and then ከኛ ጋር ሊሄዱ የሚችሉ ሰዎችን ደግሞ ወደ ህይወታችን ማስገባት፣ ጓደኛ ሊሆኑ የሚችሉ ሰዎችን ጓደኛ ማድረግ። ሌላ መፍትሄ የለውም። ማለት every ቀጣይ step ቀጣይ step እየረገጣችሁ በሄዳችሁ ቁጥር የምታራግፉት ነገር ብዙ ነው እየሆነ የሚሄደው። እና ቀጣይ step ቀጣይ step እያላችሁ በሄዳችሁ ቁጥር ደግሞ እንዴት ነው ብዙ ሰዎችን ከመሰብሰብ ባለፈ፣ intimate የምትሆኗቸው ሰዎች ከመብዛት ባለፈ እንዴት ነው ብቻችሁን እየሆናችሁ ነው የምትሄዱት እና ለብቻችሁ የምታሳልፉት ጊዜ ይበዛል። ራሳችሁን የምታስቀድሙባቸው ቦታዎች ይበዛሉ እና negative መልስ የምትሰጡባቸው ነገሮች ይበዛሉ። ታዲያ ጓደኛ ሊሆንልኝ የሚችለው ሰው ማን ነው እያላችሁ ሊሆን ይችላል። So እስኪ ማን ነው? አንደኛውና ዋነኛው ነገር positive energy ያለው ሰው ነው። ከእናንተ እኩል የምታመጡትን idea share ሊያደርጋችሁ የሚችል ሰው። ማለት አንዳንዴ እኛ የሚታየን ነገር ሰዎችን ላይታያቸው ይችላል እና እኛ አድርጋለሁ ብለን ያልናቸው ነገሮች ደግሞ ለሰዎች የማይመስል ነገር ሊሆን ይችላል። ላያምኑበትም ይችላሉ። ማመንም አይጠበቅባቸውም። Right? እኛ የታየን ነገር ግዴታ ሊታያቸው አይገባም። እኛ የምንለው ነገር ደግሞ ማመን አይጠበቅባቸውም። ነገር ግን ማወቅ አለባቸው። እንደሚሆን ማወቅ አለባቸው። እንደምናደርገው ማወቅ አለባቸው። ባያምኑም እንኳን just ማወቅ አለባቸው። ማወቅና ማመን የተለየ ነገር ስለሆነ የማመን ግዴታ የለባቸውም፣ የማወቅ ግዴታ ግን አለባቸው። ምክንያቱም እንዴት ነው፣ ምንም አይነት ነገር ስታወሯቸው ወይ ደግሞ ችግር ብላችሁ ያላችሁትን ነገር ስታካፍሏቸው ምናምን ነገር እንዴት ነው ቆሌያችሁን ግፍፍ የሚያደርጉ አይነት ሰዎች መሆን የለባቸውም። እንደዚህ አይነት ሰዎች ከሆናቸው ግዴታ ማራቅ ይኖርባቸዋል። ያ የመጀመሪያው ነገር ማወቅ አለባቸው። እናንተ የምታስቡትን ነገር ምንም ያክል everything share ባታድርጓቸውም፣ ነገር ግን የተወሰነ act ስታድርጉ ከሰዎች ለየት የምትሉበት time ሊኖር ይችላል አይደለ? ብዙ ሰዎች የሚያደርጉት ነገር ግን እናንተ ማታደርጉት፣ ብዙ ሰዎች የሚገኙበት ቦታ እናንተ ማትገኙበት ቦታ፣ ብዙ ሰዎች የሚቀልዱባቸው ቀልዶች እናንተ ማትቀልዱባቸው ቀልዶች ሊኖሩ ይችላሉ እና በዛ ሰዓት ላይ እናንተ ሊረዷችሁ የሚችሉ አይነት ሰዎች ሊሆኑ ይገባል። የመጀመሪያው ነገር። ሁለተኛው ነገር ደግሞ እሱም የራሱ የሆነ life ላይ ትኩረት የሚያደርግ ሰው፣ የራሱ የሆነ ህይወት ላይ ትኩረት ጎሉ ላይ ትኩረት የሚያደርግ ሰው ሊሆን ይገባል። ባልል ደስ ይለኛል፣ እንዲህ ባልናገራችሁ ደስ ይለኛል። እና በስተመጨረሻ ጓደኛ ያስፈልጋል ወይስ አያስፈልግም? አንዱን ልመርጥላችሁ አልችልም። ምክንያቱም መጀመሪያ ያነሳሁላችሁን ጥያቄዎች ሁላ ራሳችሁን ጠይቁ። እንደነገርኳችሁ ጓደኛ ምን አይነት መሆን አለበት የሚለውን ሁለት ሀሳብ አንስቼላችኋለሁ። የመጀመሪያ እናንተ ያመናችሁበት ነገር እነሱ ደግሞ እናንተ ይሆናል ብላችሁ ያመናችሁበት ነገር እነሱ እንደሚሆን ማወቅ አለባቸው። ሁለተኛ ነገር ደግሞ እናንተ ከሰዎች የሆነ time ላይ ልትለዩ ትችላላችሁ። በምታስቡትና በምታደርጓቸው ነገሮች ልትለዩ ትችላላችሁ። በዛ ሰዓት ላይ ደግሞ እናንተ ሊረዷችሁ የሚችሉ አይነት ሰዎች መሆን አለባቸው። እና ይሄ እንደዚህ አይነት ሰዎች ከሆኑ ደግሞ most probably positive energy ነው የሚኖራቸው። የራሳቸው life ላይ ነው ትኩረት የሚያደርጉት እና አሪፍ ነገር ሊኖሯችሁ የሚገቡ አይነት ጓደኞች እንደዚህ አይነት ጓደኞች ናቸው። አብዛኛውን ጊዜ ግን እንደዚህ አይነት ሰው ለማግኘት ይከብዳችኋል። አጥብቄላችሁ የምፈልገው ነገር ምንድን ነው? ተንጋግታችሁ የፈለጋችሁትን ነገር ከማታገኙ ይልቅ ብቻችሁን ሆናችሁ የምትፈልጉትን ነገር ብታገኙ ይሻላል። ግን እንደዛም አይሆንም ማለት እስከ መጨረሻው ድረስ ብቻችሁን አትቀጥሉም። ምክንያቱም የሆነ ጊዜ ከእናንተ ጋር click የሚያደርግ ሰው ታገኛላችሁ፣ right? ስለዚህ አሁን አብሯችሁ ያሉትን ሰዎች፣ negative energy ያላቸውን ሰዎች ጓደኛ ብላችሁ ያቀረባችኋቸው ነገር ግን ወደኋላ የሚጎትቷችሁን አይነት ሰዎች፣ ከራሳቸው life በላይ ስለሌላ ስለማይረባ ነገር የሚጨነቁ ሰዎች፣ የራሳቸውን ጉድለት ከመሙላት ይልቅ የሌላ በራሱ life ላይ struggle ያለን ሰው ጉድለት እንትን የሚሰበስቡ አይነት ሰዎች ከሆኑ አያስፈልጓችሁ። ቅድም እንደነገርኳችሁ እንደነዚህ አይነት ጓደኞች ናቸው የሚያስፈልጋችሁ ብዬ እንዳልኳችሁ አይነት ሰዎችን እስከምታገኙ ድረስ እንደነዚህ አይነት ሰዎች አያስፈልጓችሁ። ምክንያቱም ወይ እናንተን አልጠቀሟችሁም ወይ ደግሞ እናንተ እነሱን አልጠቀሟችሁም። ጓደኛ ያስፈልጋል ወይስ አያስፈልግም የሚለውን ሀሳብ በዚህ መልክ አብራራዋለሁኝ እና እንዳላችሁበት ሁኔታ ይወሰናል። Detail ም ገብቼ እነግራችኋለሁ። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮን እንደወደዳችሁት አልጠራጠርም። እስካሁን እያያችሁ ከሆነ ቪዲዮ ተመችቷችኋል ማለት ነው። ስለዚህ እንደዚህ አይነት ቪዲዮ እንዲደርሳችሁ subscribe በማድረግ የደወል ምልክቷን መጫን እንዳትረሱ። ቪዲዮን ከወደዳችሁት ደግሞ like አድርጉት። በሌላ ቪዲዮ እስከመለስ bye።